በኢትዮጵያ የምግብ ሉዓላዊነትን ለማረጋገጥ እንደሚታወቀው የተለያዩ ስራዎች እየተሰሩ ይገኛሉ። በእነዚህ ስራዎችም እንዲሁ ተጨባጭ ውጤቶች እየመጡ ይገኛል። ይህንን ጉዳይ እንዴት የስነ ምግብ ባለሙያዎች ይመለከቱታል የሚለው ላይ ቆይታ ልናደርግ እዚህ ስቱዲያችን እንግዳ ጋብዘናል። ከእሳቸው ጋር ቆይታ እናደርጋለን። እንግዳችን በህብረተሰብ ጤና ኢንስቲትዩት የስነ ምግብ ዳይሬክተር ናቸው። ዶክተር ማስረሻ ተሰማም ይባላሉ። እንኳን ደህና መጡ እንግዳችን።
እንኳን ደህና ቆያችሁ።
የምንገኘው የአንድ ጀንበር የአረንጓዴ አሻራ የችግኝ ተከላ በሚደረግበት ዋዜማ ላይ ነው የምንገኘው። በስፋት ከሚተከሉ በአረንጓዴ አሻራ እየተተከሉ ከሚገኙ ችግኞች መካከል ደግሞ ለምግብነት የሚውሉት የችግኞች እንደዚሁ የሚታወቁ ናቸው። ይህ ደግሞ የምግብ ዋስትናን ለማረጋገጥ፣ የምግብ ሉዓላዊነትን ለማረጋገጥም የራሱ ድርሻ እንዳለው እንዲሁ ይታመናል። ይህ እንዴት የሚታይ ነው እንደ አንድ የስነ ምግብ ባለሙያ የሚለው?
ይሄ እንግዲህ በጣም ጥሩ ጥያቄ ነው። ከብዙ ዓመታት በፊት ብዙ ባለሙያዎች ሲመክሩ የነበሩበት ነው አሁን እየተተገበረ ያለው። አንደኛ እነዚህ በጣም ብዙ ጠቀሜታ አለው። በዋናነት ኢትዮጵያ እንደ ሌሎች ሀገራት የምግብ ስብጥሩ በጣም ዝቅተኛ ነው። ስለዚህ አሁን የምንተክለው ተክል በተለይ ምግብነት ያላቸው ሁለት አይነት ጠቀሜታ፣ አንዱ የምግብ ስብጥርን ከማሳደግ አኳያ ተመጣጣኝ የሆነ ምግብ፣ የተመጣጠነ ምግብ ህብረተሰቡ እንዲያገኝ ያደርጋል። ከዛም ባሻገር ደግሞ ያው የአረንጓዴ አሻራ በጣም ብዙ የጤና ጠቀሜታዎች አሉ። በቅርቡ በተለይ greenness የምንለው በእኛም ሀገር ላይ በተወሰኑ ጥናቶች መቀጨጭን ከመቀነስ አኳያ በተለይ greenness አካባቢ ላይ የሚኖሩ ህጻናት የመቀጨጭ እድላቸው ዝቅተኛ እንደሆነ ጥናቶች ያሳያል። በዋናነት ግን እነዚህ በተለይ ለምግብነት የሚውሉ በጣም መበረታታት ያለባቸው፣ በዋናነት የእኛን የምግብ ንጥረ ነገርን ልናሟላ የምንችልበት በእንደዚህ አይነት መልክም ጭምር ብቻ እንደሆነ መረዳት እንችላለን ማለት ነው።
አዎ፣ እንዲህ ያለው ውጤታማ ስራ ትናንት በተጠናቀቀው የዓለም የምግብ ስርዓት ጉባኤ ላይም እንዲሁ እውቅና ሲሰጠው የነበረ ጉዳይ ነው። በአጠቃላይ ኢትዮጵያ ስትከውናቸው የነበሩ ከአረንጓዴ አሻራ የችግኝ ተከላ መርሃ ግብር ባሻገር በሌማት ትሩፋት እንዲሁም በከተማ ግብርናም የተለያዩ ስራዎች ሲሰሩ ቆይተዋልና እነዚህ የምግብ ዋስትናን ከማረጋገጥ አንጻር ያላቸው ፋይዳ እንዴት የሚገለጽ ነው?
እነዚህ እንግዲህ አንዱ በጣም ሊበረታታ የሚገባ በተለይ የሌማት ትሩፋት፣ የትምህርት ቤት ምገባዎች፣ በጣም ብዙ ፕሮግራሞች አሉ እንደ ሀገር እየተሰሩ ያሉት። እነዚህ በጣም ተጠናክሮ በሁሉም ክልል በሁሉም አካባቢዎች መዳረስ አለባቸው። በዋናነት የምግብ ዋስትናን አንዱ መቅረፍ ነው። ግን ከዛም ባለፈ ደግሞ የስርዓተ ምግብን ሁኔታ በተለይ አንዳንድ ከምግብ ዋስትና ባሻገር ሆድን ከመሙላት ወይ ከካሎሪ ውጪ የሚያስፈልጉ በጣም important የምንላቸው ንጥረ ነገሮች አሉ። እነዛንም ይዘት ከማሟላት አኳያ በጣም የራሱ የሆነ ትልቅ ጉልህና አስተዋጽኦ አለ ብለን ነው የምናስበው።
መልካም፣ እጅግ አድርገን እናመሰግናለን። ዶክተር ማስረሻ ተሰማ ናቸው የእንግዳችን። የተወደዳችሁ ተመልካቾቻችን በህብረተሰብ ጤና ኢንስቲትዩት የምግብ ዳይሬክተር ናቸው። ስለሰጡን መረጃ እጅግ አድርገን እናመሰግናለን።